ነሽ ክብሬ። በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነጻነት ጎ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ፣ ኢትዮጵያ።
ክቡራትና ክቡራን፣ ይህ የዳላስ ሬዲዮ ነው። የዳላስ ሬዲዮ ዛሬ February 11 ቀን 2018 መደበኛ ፕሮግራሙን ለዳላስ እና ፎርት ወርዝ አድማጮቹ ማሰማት ይጀምራል።
ናፍቆቷ ነው ያስቸገረኝ፣ ሌት በሕልሜ እየመጣች እየታየችኝ። ናፍቆቷ ነው ያስቸገረኝ፣ በሕልሜ እየመጣች እየታየችኝ።
ክቡራትና ክቡራን፣ በድጋሚ እንኳን ደህና መጣችሁ። የዳላስ ሬዲዮ የ24 ሰዓት የሬዲዮ ፕሮግራም ነው። ነገር ግን መደበኛ ፕሮግራማችን ዘወትር እሁድ ከ4 እስከ 6 PM በዳላስ ወይም በ Central ሰዓት አቆጣጠር ይሆናል። ልዩ ልዩ ፕሮግራሞችን ይዘንላችሁ ቀርበናል። ዛሬ ከአሁን ሰዓት ጀምሮ እስከ 6 o'clock ድረስ አብራችሁን እንደምትቆዩ በመተማመን ፕሮግራማችንን ቅደም ተከተል ባለው ሁኔታ አስተዋወቃችኋለሁ ትንሽ ቆይቼ።
እየመጣች እየታየችኝ። ናፍቆቷ ነው ያስቸገረኝ፣ ሌት በሕልሜ እየመጣች እየታየችኝ።
ክቡራትና ክቡራን፣ ቁጥራችን የስልክ ቁጥራችን 214-272-2753 እንዲሁም 214-272-2824 ወይም ደግሞ 877-412-3877 ነው። ደውሉልን።
ክቡራትና ክቡራን አድማጮቻችን፣ ዛሬ ይዤላችሁ ከቀረብኳችሁ እንግዶቼ ውስጥ አንዱ አቶ ነሲቡ ስብሃት ይባላል። ሌላው ደግሞ በእኛ በዳላስ ከተማ ታዋቂ የሆኑት ዝነኛው አገር ኢትዮጵያ ወይም አቶ ይርጋለም ጎበዜ በአሁኑ ሰዓት በኢትዮጵያ community በቅርብ ጊዜ የተመረጠው የ executive director የሆነው አቶ ይርጋለም ጎበዜ ነው። እሱንም እንደዚሁ በሰዓቱን ጠብቄ አቀርባቸዋለሁ። መጀመሪያ እስቲ ስለ ዳላስ ሬዲዮ ትንሽ ልበላችሁ። ክቡራትና ክቡራን፣ የዳላስ ፎርት ወርዝ አካባቢ ኢትዮጵያውያን አድማጮቻችን እንዲሁም በተለያየ አካባቢዎች በኢንተርኔት ለምታዳምጡ ሁሉ በቅድሚያ ፕሮግራማችንን ለማዳመጥ ስለመጣችሁ ታላቅ ምስጋና አቀርባለሁ። የዳላስ ሬዲዮ አገልግሎቱ የጀመረው እንደ አውሮፓ አቆጣጠር በ June 2006 ሲሆን በ AM እና በኤፍኤም እንዲሁም በኢንተርኔት እስከ 2010 ድረስ ሲደመጥ መቆየቱን ብዙዎቻችሁ ታስታውሳላችሁ። የዳላስ ሬዲዮ የግል ራዲዮ ስለሆነ ከማንም የሚደርስበት ቀጥተኛም ሆነ ያልሆነ ተጽዕኖ አልነበረበትም፣ ወደፊትም አይኖረውም። ስለሆነም በሳምንት አንድ ቀን ለ2 ሰዓታት ያህል ያቀርባቸው የነበሩትን ፕሮግራሞች አድማጮቹ ማድመጥ ብቻ ሳይሆን ስልክ በመደወልና በአካልም በመገኘት ከፍተኛ ተሳትፎ ያደርጉ ነበር። ይህም ተሳትፎ ያለምንም እቀባ ይደረግ ስለነበርም በአድማጮችና በተሳታፊዎች በኩል አድናቆትም አትርፎ ነበር። ከዚህም በላይ በወቅቱ በኢትዮጵያውያን የጋራ መረዳጃ ማህበር ሬዲዮ ተዘጋጅቶ የሚቀርበው ፕሮግራም ጋራ ሲነጻጸርም የበለጠ ደፋርና ተመራማሪ ስለነበርም ተወዳጅነቱ በጊዜው እየጨመረ ሄዶ ነበር። ይሁን እንጂ የግል ራዲዮ በመሆኑ ለእያንዳንዱ ሰዓት ይከፈል የነበረው የገንዘብ ዋጋ በጣም ከፍተኛ ስለነበር በገንዘብ እጥረት ምክንያት መደበኛው የ AM እና የኤፍኤም ዝግጅቱ ለብዙ ጊዜ ሊቋረጥ ችሏል። እኔም የራዲዮ ዋና አዘጋጅ በዚህ ፕሮጀክት ከፍተኛ የጊዜና የገንዘብ ዋጋ በመክፈል የተነሳ ፕሮግራሙ እንዳይቋረጥና መልሶም እንዲቀጥል ከፍተኛ ጥረቶችን ባደርግም ሊሳካ አልቻለም ነበር። ላለፉት 3 ዓመታት ይህንን የራዲዮ ፕሮግራም በኢንተርኔት ብቻ ለማስተላለፍ ብዙ ሙከራዎችና ጥረቶችን እንዲሁም የቁሳቁስ መሰናዶዎችን ሳደርግ ቆይቻለሁ። የሙከራ ስርጭቶችንም በማስተላለፍ አስተማማኝ የሆነ ደረጃ ላይ እስኪደርስ ማስተካከያዎችን ሳደርግ ቆይቼ ነበር። እነሆ ዛሬ እንደተለመደው ለአድማጮቹ ጥራት ያለውንና ለመደመጥ የሚገባቸውን አይነተኛ ፕሮግራሞችን ይዤላችሁ ለመቅረብ commitment ውስጥ ገብቻለሁ። ምንም እንኳን ዝግጅቱ በቀን 24 ሰዓት በሳምንት 7 ቀን ቢተላለፍም ይህንን ሁሉ ሰዓት የሚሞላ ዝግጅት ለማቅረብ ለጊዜው ያለው ችሎታዬ ባይፈቅድም ለመጀመሪያ ያህል በሳምንት አንድ ቀን እሁድ ከ4 PM እስከ 6 PM ወይም እስከ 6 PM ድረስ መደበኛ ፕሮግራም ይዤላችሁ እቀርባለሁ። በዚህ መደበኛ ፕሮግራም ማለትም live የሚተላለፈውን ፕሮግራም ለማዳመጥ ካልቻላችሁ ቅጂውን በሌሎች ሰዓታት ስለማስተላልፍላችሁ በሚያመቻችሁ ጊዜ ማዳመጥ እንደምትችሉ ካሁኑ አሳስባለሁ። የስልክ ቁጥራችን 214-272-2753 ነው እና እንግዶቻችን መስመር ላይ ያሉ፣ እነሱን ትንሽ ከአንድ ከሁለት ደቂቃ በኋላ አቀርብላችኋለሁ። Okay አድማጮቻችን ተመልሻለሁኝ። ዛሬ ቅድም እንደነገርኳችሁ ሁለት እንግዶች አሉኝ። ከሁለቱ እንግዶች ውስጥ አንዱ አቶ ነሲቡ ስብሃት ነው። አቶ ነሲቡ ስብሃት ብዙዎቻችሁ ታውቁታላችሁ። የያ ትውልድ ተቋም መስራች አባልና ሊቀመንበር እንዲሁም አንድ አገር አንድ ሕዝብ ኢትዮጵያችን ህዝባዊ ንቅናቄ ወይም ባጭሩ ኢትዮጵያችን የተሰኘውን የፖለቲካ ድርጅት መስራች አባልና ሊቀመንበር እንዲሁም ባለፉት 2 ዓመታት ፍጹም ነው እምነቴ በሚል ርዕስ የተጻፈውን መጽሐፍ ደራሲ ሲሆን በኢትዮጵያ ውስጥ በሚደረገው የዴሞክራሲና የፍትህ ትግል ያለማቋረጥ ትግል የሚያደርግ ወንድማችን ነው አቶ ነሲቡ። ያ ትውልድ ተቋም ባለፈው October 9 2017 በዚሁ በዳላስ ከተማ ውስጥ በተደረገው የባለ አደራዎች ጉባኤ ወይም ደግሞ Consortium of Ethiopian Civic Organizations የኢትዮጵያውያን ሲቪክ ድርጅቶች ትብብር ውስጥ ተሳታፊ እንደነበር ይታወሳል። አሁንም የፊታችን weekend ማለትም ከአርብ February 16 እስከ ሰኞ February 19 2018 በሚደረገው ተመሳሳይ የፖለቲካ ድርጅቶች ጉባኤ ውስጥ ኢትዮጵያችን የተሰኘው የፖለቲካ ድርጅት እንደዚሁ በመወከል ከሚገኙት ውስጥ አንዱ ነው። አቶ ነሲቡ በፕሮግራማችን ላይ ስለቀረብክ ከልብ አመሰግናለሁ። እስቲ በመጀመሪያ ስለ ራስህ በተለይ በኢትዮጵያ ዴሞክራሲና ለፍትህ ለምታደርገው ትግል ከዛ አኳያ ራስን ባጭሩ ለአድማጮቻችን ብታስተዋውቅን።
እሺ አቶ ይልማ፣ በቅድሚያ የዳላስ ሬዲዮ ጣቢያ እንደገና በተጠናከረ መልክ ለመጀመር ዛሬ የመጀመሪያ ዝግጅታችሁን ለአየር በማብቃታችሁ እንኳን ደስ ያላችሁ እላለሁ። ይሄ ትልቅ ጥረት ነው። በተለይ በሀገራችንም ጉዳይ ያለውን የፖለቲካ የተለያዩ አስተሳሰቦች እጥረቶች ይቀርፋል። በምታስተላልፉት ፕሮግራም ወደፊትም በጥሩ ሁኔታ እንደሚዘጋጅ ተስፋ አደርጋለሁ። በዚህ በኩል በእኛም በኩል ማንኛውንም ትብብር እናደርጋለን። እንግዲህ ከዚህ ጋር አያይዤ እንደው አጠር ብሎ በራሴ እንትን ለማስተዋወቅ ያው ገልጸዋል። እዚህ ወደ አሜሪካ እንግዲህ ከመጣሁ አንድ 14 ዓመት ሆኖኛል። ከዛም በፊት ያው በፖለቲካው ውስጥ እንቅስቃሴዎችን በልጅነትም አደርግ እንደነበር ቅድም ባነሳው መጽሐፍ ፍጹም ነው እምነቴ በሚለው መጽሐፍ በሚገባ ገልጬዋለሁ። ወዲህ ከተመጣሁ በኋላም በአንዳንድ እንቅስቃሴዎች ላይ በፖለቲካውም ረገድ ተካፋይ በመሆን ከዛም ሁኔታዎች ደግሞ አልመቻቹም ሲሉ ይበልጥ ትኩረት ሰጥተን ከያ ትውልድ ወንድምና እህቶቼ ጋር የምንሰራው የነበረው የያ ትውልድን የመረጃ ማሰባሰብ፣ የሰማዕታቱን መዘክር፣ የተጎዱ ቤተሰቦችን የመርዳት almost ባለፈው 2004 በዳላስ የተቋቋመው ያ ትውልድ ተቋም ያው አሁን በሚመጣው የሰሜን አሜሪካ እንግዲህ ዳላስ እንደሚካሄድ እርግጠኛ ነኝ። 6ኛ ዓመቱን እናከብራለን ማለት ነው። የተመሰረተውም በዳላስ ከተማ ነበር። በአሁኑም እንግዲህ በዛ ዝግጅትም ላይ በዚህ አጋጣሚ ያንን እናደርጋለን። እንደው ይሄንን አጋጣሚ እንትን የምለው የትውልድ ድረገጽ ብዙ ጎብኚዎች አሉት። ሰሞኑን የካቲትን 44ኛ ዓመት አስመልክቶ ድረገጹ በአማርኛም በእንግሊዘኛም ተሟልቶ ተሰርቷል። በዚህ ሳምንት በማይሞላ ጊዜ ለተመልካች ክፍት ይሆናል። ይህም እንደው በዚህ አጋጣሚ ልግለጽ ብዬ ነው። እንግዲህ እሱ ላይም እየሰራን በቅርብ ጊዜ ደግሞ ከአንድ 2 ዓመት አንድ ዓመት ተኩል ይሆነዋል በይፋ ለሕዝብ ካስተዋወቅንና እንትን ካልን፣ ከዛ በፊት ግን ከአንድ ዓመትም በፊት ያለውን የኢትዮጵያን ሁኔታ እና ያሉትን እንደው የፖለቲካ ድርጅቶች እንቅስቃሴ አጥጋቢ አይደለም፣ የሚጎለው አለ በሚል አንድ movement ይዘን አንድ ሀገር አንድ ሕዝብ ኢትዮጵያችን ህዝባዊ ንቅናቄ በሚል የዛሬ አንድ ዓመት ተኩል ማለትም ባለፈው September 2016 ላይ ይህንን ንቅናቄ መስርተን በመንቀሳቀስ ላይ ነን። እንግዲህ በዚህ ጉዳይ ላይ ወደ በቀጣይነት አንዳንድ ሀሳቦችን ላብራራ እችላለሁ። በግሌም እንግዲህ ያው በዚሁ በአሜሪካ በስራ ዓለም ነው ያለሁት። በተለያዩ state ኦችም እሄዳለሁ እና በሙያዬም በጂኦፊዚስትነት የምሰራ ነኝ። ይሄን ነው እንግዲህ የምለው። አመሰግናለሁ።
አቶ ነሲቡ እኔም በጣም አመሰግናለሁ። እንግዲህ ጥሩ ራስን አስተዋውቀሃል። በአገራችን በሚደረገው ፖለቲካ ያሳለፍካቸውን ሁኔታዎች በመጽሐፍ ውስጥ በደንብ ተዘግበዋል። እንግዲህ እሱን አንዳንድ በዛ መጽሐፍ ዙሪያ ያሉትን በሌላ ጊዜ እንመጣበታለን። አሁን ግን የመጪው በሲያትል ዋሽንግተን በሚደረገው ኮንፈረንስ ሁሉን አቀፍ የባለ ድርሻዎች ጉባኤ ወይም ደግሞ All Parties Conference የተሰኘው ላይ በሚቀጥለው weekend የሚደረገው ላይ ለመገኘት ዝግጅት እያደረጋችሁ እንደሆነ ግልጽ ነው እና እስቲ ስለዚህ ጉባኤ ለአድማጮች ግንዛቤ የምትለው ነገር ካለና ኢትዮጵያችንን ለአድማጮች በይበልጥ ለማስተዋወቅ እስቲ ከዓላማዎች ውስጥ ዋና ዋና የሆኑትን ብትገልጽልኝ እጋብዛለሁ።
እሺ፣ አመሰግናለሁ ወንድም ይልማ ይህንን እድል በመስጠትህ። እንደው ወደ ጉባኤው ከማምራቴ በፊት መጀመሪያ እስቲ የኢትዮጵያችንን ዋና ዋና መሰረታዊ ሁሌም በተለያየም ከዚህ በፊትም በአንዳንድ እንትኖች ቀርበን የሚጠየቀው ለምን አስፈለገ፣ ምንድን ነው የተለየ እንትናችሁ የሚል ነው። በተደጋጋሚም እንዳልኩት የዚህ የኢትዮጵያችን ንቅናቄ እንግዲህ በዛ በተለይ አሁን ያለው መንግስት ኢህአዴግ ህወሓትን ማዕከል ያደረገ የኢህአዴግ በሚል እንደው ልባስ ያለው አገዛዝ በሀገሪቷ ላይ ላለፉት 27 ዓመታት የሚያደርሰውን በደል፣ ግፍ፣ መከራ ይሄን መዘርዘር እንደው እንትንም አይደለም፣ የሚታወቅ ነው፣ መደጋገም አይደለም። ግን ይሄ በደል እንዳለ ሆኖ አሁን በተለይ ባለውም ሁኔታ አገዛዙ እያበቃለት የሚታዩ ፍንጮችም ኖሮ በተለይ ከ1997 ደግሞ የምርጫ ሂደት ወዲህ አገዛዙ ከጊዜ ወደ ጊዜ በእብጠትና በእብሪት ህዝብን እያሰቃየ እያሰረ ዘረፋው እጅግ ከሚገባው በላይ እየሆነ ኢትዮጵያ እየተራቆተች ነው። እንደ ሀገር መቀጠል እንትኑ አስተማማኝነቱ አጠራጣሪ ሁኔታ ላይ እየመጣ ነው የምንመለከተው። እነኚህን ሁኔታዎች ስንመለከት ግን መንግስት በራሱ ሂደት፣ በራሱ የውስጥ ቅራኔ፣ በራሱ የሙስና የምንበለው የፖለቲካ ሂደት ምክንያቱም ለሀገር ስለማያስቡ vision ኣቸው መዝረፍ፣ መግደል፣ ማሰር ስለሆነ ይወድቃል። እንዲህ አይነት መንግስት ጊዜውን ጠብቆ እንግዲህ በእኛ እድሜ እንኳን ባየናቸው ሶስት አገዛዞች በእውነቱ የአፄ ኃይለ ሥላሴን ብንመለከት በዛ ጊዜ በነበረው በእምነት አንጻር እንኳን በእግዚአብሔር የተሾሙ የንጉሥ አይከሰስ ሰማይ አይታረስ በእምነት ጋር በተሳሰረ የነበሩ ንጉሥ እንኳን ህዝብ ጥሏቸዋል። ከዳር እስከ ዳር የተንቀሳቀሰ በጊዜው በነበረው በምንመለከተው በመጠኑም ቢሆን ያነሰ ከዛሬ ጋር እንደው ባናወዳድረው በነበረው ግፍ መከራ፣ በአርሶ አደሩ ጋር በነበረው ሰቆቃ፣ የወሎ ረሃብ፣ የትምህርት ፖሊሲ እነኚህ ተደራርበው በተለይ ከ1953 ጀምሮ የነበሩ እንቅስቃሴዎችን ደግሞ የንጉሱ አገዛዞች በማፈን በመግደል በአንድ የሚሆን የእነ ጥላሁን ግዛው መገደል እነኚህ ሁሉ አባብሰውት በራሱ ሂደት ሊወድቁ ችለዋል። ከዛም በኋላም የመጣውን የደርግን ብናይ የደርግ ደግሞ በአብዛኛው የእንትን አገዛዝ ነው፣ የግድያና አገዛዝ ነው። እሱም ጊዜውን ጠብቆ የራሱን ሰዎች ሁሉ ከጅምር እስከ መጨረሻ ያለ ፍርድ ሲፈጅ ኖሮ ጊዜውን ጠብቆ ግን ወድቋል እና አሁን እነኚህም ሰዎች ይወድቃሉ። ግን ትልቁ አሳሳቢ ማን ነው? ቀጣይ መንግስት ይመጣል። ቀጣይ መንግስት በግብታዊነትም ሊመጣም ይችላል፣ በድርጅትም ደረጃ ሊመጣም ይችላል። እነኛ አይነት ሁኔታዎች ይመጣሉ። ኢትዮጵያ እንደ ኢትዮጵያ መቀጠሏ ምንም እንደ የተለያየ ችግር ውጣ ውረድ እንግባ እንጂ አይቀርም። ግን ቀጣይ መንግስት ግፍን፣ መከራን፣ ሰቆቃን የማያውቅ መሆን አለበት። ኢትዮጵያ ሊበቃት ይገባል። ኢትዮጵያ ከእንግዲህ ለልጆቿ ልትሆን ይገባል። የዲሞክራሲ መብት ስንል፣ የህዝብ መንግስት ስንል፣ ሌላ ሌላ መብቶችን ስንጠይቅ እነኚህ የተሟሉባት በቃሽ ያለ መንግስት ሊኖራት ያስፈልጋል። ለዚህ የሚታይ ራዕይ የለም። አሁንም በተቃዋሚውም በፖለቲከኛው ቢሆን ሁሉም ያወራል። Even በራሱ እንኳን በአንድ እንትን ላይ ተሰባስቦ ሊመክር ያልቻለ በሚናቆር የዚህ አይነት ሁኔታዎችን ነው እያየን ያለ ነው። 27 ዓመት ቀልድ አይደለም። ከ97 ጀምሮ እንኳን የ97 የምርጫ እንትን ሲከሽፍ እንኳን ጥሩ እንዴት ነው objective ነባራዊ ሁኔታዎች ነበሩ። በሀገር ቤትም በውጩም የከሸፈውን ነገር ተገን አድርጎ ህዝብን ለማደራጀት በደንብ ተዘጋጅቶ ለመጠበቅ ያ እየተሰራ ነው፣ የሚሰሩ አሉ እየተባለ እየተባለ ስናይ ምንም እንደሌለ ነው እያየን የመጣ ነው። ይህንን ደግሞ በሙሉነት ለመናገር የሚቻለው በሀገር ቤት የሚነሱ እንቅስቃሴዎች ለምሳሌ ባለፉት እንደው 3 ዓመት ብንሄድ በሙስሊሙ ህብረተሰብ የነበረው እንቅስቃሴ፣ በኦሮሞ ልጆች በኩል የነበረው እንቅስቃሴ፣ አሁን በአማራው ልጆች በኩል ያለው እንቅስቃሴ፣ አሁን በአጠቃላይ እንደው ብንናገር በዚህ ወቅት ደግሞ በመላው ኢትዮጵያ እየተንቀሳቀሰ ያለውን እንቅስቃሴ እውነት ጠንክሮ አገር ቤትም ያለ ድርጅት ቢኖር እነኚህን መምራት ካልቻለ ምኑን ድርጅት ሆነ? ከወሬም የዘለለ አይደለም። እና እነኚህም በተለይ እንደው በመመልከት ባለፉት 2 ዓመት ለምንድን ነው ዝም ብለን ቁጭ የምንለው? ብዙ ደግሞ የፖለቲካ ውስጥም ተሳትፎ ያላቸውም ልምድም ያላቸው አሉ። ግን በተለያየ ምክንያት ከፖለቲካ እንደው እየራቁ በቃ በግል ይንገበገባሉ። ግን practically ምንም ከማድረግ የተቆጠቡ ብዙ ብዙ ወገኖች አሉ። እነሱም በማማከር በሀገር ቤትም ደግሞ እንዲሁ የሚያሰባስባቸው ያጡ ኃይሎች አሉ። እነርሱም በማሰባሰብ አንድ አይነት እንቅስቃሴ ለመጀመር በማሰብ አንድ ሀገር አንድ ሕዝብ ኢትዮጵያችንም ብለን ጀመርን። በዚህ እንትን ላይ ዋናው እንደው እንትን ልናደርግ ይሄ እንቅስቃሴ አዲሱን ትውልድ፣ በመጪው ትውልድ፣ መጪዋ ኢትዮጵያ የአሁኑ ትውልድና የመጪው ትውልድ ናት። ለእነኛ መሰረት የሚጥል እንቅስቃሴ አድርገን ወጣቶችና ሴቶች እህቶቻችን ላይ ትኩረት ያደረገ እንቅስቃሴ በማድረግ ነው የጀመርነው። እንግዲህ በዚህ እንትን ላይ ምንድነው ዋና ዋና ነጥቦቻችን? አንድ ሀገር አንድ ህዝብ ህዝባዊ ንቅናቄ እንደ ፖለቲካ ድርጅት ስንመሰረት በኢትዮጵያ የግዛትና አንድነትና ሉዓላዊነት ላይ ከማንም ሳንደራደር አንድ ኢትዮጵያ ብለን ነው የተነሳነው። ኢትዮጵያ እንደ ኢትዮጵያ መቀጠል አለባት። ይሄ አንዱ እንትናችን ነው። ሌላው የሁሉንም ጎሳዎች፣ ነገዶች ሀገር መሆኗን ተቀብለን ሁሉም በእኩልነት የምትመለከት አንድ ህዝብ ብለን ነው የተነሳ ነው። ኢትዮጵያ የአንድ ህዝብ ነው ያላት። በአሁን ጊዜ በተለይ በኢህአዴግም ሆነ ከዚህ በፊትም ያለው ህዝቦች የሚል አጠራር ኢትዮጵያ እንደ ህዝቦች የኖረች አይደለችም። ህዝቦች የምንለው ይህንን እንደው እንትን ለማድረግ ምንድነው የኢትዮጵያ ህዝብ፣ የሱዳን ህዝብ፣ የሶማሊያ ህዝብ እነኚህ የተለያዩ ህዝቦች ናቸው እንደ መንግስትነት ያለው። ኢትዮጵያ ግን በተለያየ ህዝብ በተለያየ ሁለት ሶስት መንግስት የተዳደረች አይደለችም። ይሄ ከ60ው በፊት የመጣ በ60ውና 66 አካባቢ የመጣ ቃል ህዝቦች የሚለው እንደው በአንዳንድ ስናይ ኤርትራን እንደ አንድ ህዝብ በማየት የኤርትራን እንደው ለማስገንጠል የመጡ እንትኖች ናቸው። ኢህአዴግ ወያኔ ደግሞ ስልጣን ከያዘ በኋላ ይህን ህዝቦች የሚለውን እንትን more ያገር ምንድን ነው ትግራይን እንደ አንድ ህዝብ፣ ኦሮሚያን እንደ አንድ ህዝብ፣ አማራን እንደ አንድ ህዝብ በማየት ለመበታተን የመጣ ዘዴ ነው እና እነኝህን አይነት ሁኔታዎች ልንታገላቸው ይገባል። ኢትዮጵያ አንድ ህዝብ ናት፣ አንድ ሀገር ናት። ይህንን ነው ለትውልድ ልናስተላልፍ ቆመን የምንታገልለት በእኛው እንትን እና ከነኚህ ጋር ደግሞ እንግዲህ ተያይዞ ምንድነው የምናነሳቸው ኢትዮጵያ አሁን የኤርትራ ጥያቄ ለምሳሌ ያለ ኤርትራ ተገንጥላለች እንደ ሀገር ይሄ ሁላችንም የምናውቀው ነው።
እሺ
አንድ መንግስት የወያኔ መንግስት ትገንጠልልኝ ብሎ አገርን እውቅና እንድታገኝ ያደረገ ነው። በዚህ ጉዳይ ላይ እኛ እንደ ኢትዮጵያችን ይሄ የኤርትራን የመገንጠል እውቅና በአሁን ጊዜ የምንሰጥ አይደለንም። ወደፊት የኢትዮጵያ ሕዝብ ውሳኔውን ሊሰጥ ይችላል። ግን ያም ሆነ ኢትዮጵያ ያለ አግባብ የተወሰደባትን ወደብ ማግኘት አለባት። ኢትዮጵያ የባህር በር ያስፈልጋታል። ይሄ አሁን 27 ዓመት እያስቆጠረ ተለመደ። በቃ ኢትዮጵያ ግን ይሄ መብቷ ነው የባህር ወደብ ማግኘት። አንደኛ አሰብ የተወሰደባት ያለ አግባብ ነው፣ በመለስ ዜናዊና በህወሓት ቸርነት የተደረገ ነው። ይህንን አስመላሽ ተሟጋች ዜጋም እንሆናለን ማለት ነው። እነኚህ ሁኔታዎች አሉ። በቀጣይነት አሁንም ይሄ መንግስት ይወድቃል፣ የመውደቅ እንትን አለው፣ ይወድቃል። ለሀገሪቷ ህገ መንግስት አሁን የሚያስፈልጋት የወያኔ ህገ መንግስት ሙሉ በሙሉ መወገድ አለበት ባይነን ተወግዶ ለትውልድ የሚተላለፍ ሁሉንም የፖለቲካ ድርጅቶች፣ የህብረተሰብ ክፍሎች እንደው ትልቅ ነው ትንሽ ነው ምንድን ነው ባላገለለ መልኩ ተመክሮ ነፃ በሆነ መልኩ የህግ አርቃቂዎቹም ያሉበት የሚመለከታቸው ክፍሎች ያሉበት ብለው የኢትዮጵያ ህገ መንግስት ለትውልድ እንዲበቃ ተደርጎ ተቀርጾ ይህም በህዝብና በህብረተሰቡ ውይይት ዳብሮ የሚጸድቅ ለዚህ አስተዋጽኦ ለማድረግ እነኚህን በመመልከት ነው እንግዲህ እነኚህ ላይ ሁሉ ለቀጣዩ እናስብ ከሚል ነው ትልቁ እንትናችን። ከዚህ ጋር እንግዲህ ተያይዞ የተለያዩ እንደው አንዳንድ ነጥቦችም ቢኖሩ በተለይ በቀጣይነት የሽግግር መንግስት እንላለን። ይህንን ለመመስረት ደግሞ ከወዲሁ በኢትዮጵያ ውስጥ ብሔራዊ እርቅ ስንልም አንድ ማወቅ አለብን። በኢትዮጵያ ተጠያቂነት አለ። በግፍ የተደረጉ ወንጀሎች፣ የፈሰሱ ደሞች ምንጊዜም ይጠየቃሉ። ይሄንን ማወቅ አለብን። ያለ አግባብ የተዘረፉ የሀገሪቷን ንብረቶች፣ ቅርሶች፣ ገንዘቦች እነኚህ ምንጊዜም ይጠየቃሉ። እነኚህን ያደረጉ በጊዜው ያሉ አገዛዞች ያደረጉት ዘረፋና የነፍስ ማጥፋት ወንጀል በተለይ ቤተሰብ የሚያለቅስበት ነው። ስንት ቤተሰቦች እየየ የሚሉበት ምንጊዜም ጊዜ ሲመጣ ህግ እንዲያዩ ይደረጋል። ከህግ በላይ ማንም የለምና እነኚህን ለማድረግ ግን በተለይ በተቃዋሚው ጋር እንኳን ብሔራዊ እርቅ ለማድረግ አሁን እርስ በርስ ያለው መናቆር፣ አለመግባባት እነኚህን አስወግዶ ወደ አንድ መድረክ ለመምጣት በሚያግባቡ ዋና ዋና በሀገር ጉዳይ ላይ መግባባትን፣ ልዩነትን እንደያዙ በአንዳንድ አቋሞች ላይ የተለያየ ልዩነት ሊኖረን ይችላል። ያ እንደሆነ ግን በዋና በሀገሪቷ ጉዳይ ላይ አግባቢ አጀንዳዎችን ቀርጾ በጋራ ለመጓዝ ይኸው እንግዲህ ቅድምም አቶ ይልማም እንዳነሳው የአሁን የአግባቢ ባለፈው በአመት የ civic organization ኦችን ወደ 24 የሚጠጉ አሰባስቦ በዛም ያ ትውልድም እዛ ውስጥ ነበረበት ተሰባስቦ በአገር ቤትም በውጭም የሚንቀሳቀሱ የፖለቲካ ድርጅቶችን በጋራ መድረክ ላይ ለማምጣት በተደረገው እንትን ላይ አንድ ሀገር አንድ ሕዝብ ኢትዮጵያችን ህዝባዊ ንቅናቄ እንደ ተጋባዥነት ተጠርተን በእውነቱ ለእኛም ይሄ ለዚህም ቀና ምላሻችን ሰጥተን ለዚህ ስብስብ በሚቀጥለው አርብ February 16 እስከ 19 በሚካሄደው ላይ ለመገኘት በዚህ አጋጣሚ በጥሪውና በዚህ እንትን ላይ ተሳታፊ እንድንሆን በመደረጋችን ያለንን አክብሮት ለአሰባሳቢዎቹ እንገልጻለን። ስለዚህ ሁኔታ ይበልጥ እንደው ዝርዝሩን በእነሱ ጋር ካሉት ጋር more አቅርባችሁ በወደፊትም በይበልጥ ማብራሪያ እንዲሰጡ አድርጉት።
በጣም ጥሩ አቶ ነሲቡ አመሰግናለሁ።
ይሄንን እላለሁ።
እንግዲህ ስድስት ዋና ዋና ነጥቦችን አስቀምጠህልናል። በዓላማ ደረጃ የኢትዮጵያ ግዛት አንድነት ላይ ድርድር አለመኖሩን፣ ሁሉም ጎሳዎች በሚያስተባብር ህዝቦች ሳይሆን ህዝብ በሚለው ዓላማ ስር ኢትዮጵያ አንድ እንድትሆን፣ የባህር በር እንዲኖራት፣ የወያኔ ህገ መንግስት መወገድ እንዳለበት፣ እንዲሁም ደግሞ ብሔራዊ እርቅ በአገር ጉዳይ ላይ መኖር አስፈላጊ መሆኑን የሽግግር መንግስት ለመመስረት፣ እንዲሁም ደግሞ ያለ አግባብ የተወረሱ ንብረቶች እንዲመለሱ፣ እንግዲህ እነዚህ ጥሩ ዋና ዋና ዓላማዎች ይመስሉኛል። እንግዲህ ብዙ ሌሎችም ይኖሯችኋል፣ ግን እስቲ ወደ የሚቀጥለው ነጥብ ልሂድና በኢትዮጵያ ውስጥ እንግዲህ አንተም እንደምታውቀው አቶ ነሲቡ ብዙ ድርጅቶች አሉ። አብዛኞቹ ለብዙ ዓመታት የቆዩ ናቸው። ከዛም ደግሞ መለስ ያለ ጊዜ የቆዩ አሉ። አዳዲስ ድርጅቶችም አሉና ለምንድን ነው እንግዲህ አሁን አዲስ ድርጅት መመስረት ያስፈለገበት ምክንያት? ኢትዮጵያችን እንግዲህ አንድ ዓመት ተኩል ነው ብለሃል። ለምን ሌሎቹን ማጠናከር ይሻላል ወይስ አዲስ ድርጅት ይዞ መሄዱ ነው የሚያዋጣው? እስቲ እዚህ ላይ የምትለውን ንገረን።
እሺ፣ እንግዲህ ጥሩ ነጥብ ነው። ይሄ አስፈላጊ ነው። ምንድነው በተለይ በዚህ 27 አመት በግልም በፖለቲካ ድርጅትነትም ተሳትፌ ያለውኝ አገልግለናል። በእነኚህ ግን ሁኔታዎች ስናይ እኔ ድርጅቶቹ እውነቴን ነው ጥሩ ፕሮግራም፣ ሁሉም ጥሩ ፕሮግራም አለው። አንዳንዳቸውም በማኒፌስቶም ደረጃ ጥሩ ሲነበብ ሁሉም ጥሩ ነው። Practically ግን ድርጅታዊ አሰራርን በተመለከተ የማንቀሳቀስ እነኚህ ላይ ተግባራዊነት የጎደላቸው ናቸው። እነኚህ ላይ እንደውም አባላትን ከማሰባሰብ፣ ከማጠናከር፣ በአንዳንድ እንትን ላይ ሊረዱ የሚችሉ ኃይሎችን በደንብ ከመጠቀም ይልቅ የውስጥ ሽኩቻ ነው እየበዛ የመጣው። እየመጣ አባላቶቻቸውን እያጡ እየመነመኑ እየሄዱ ይሄንን ነው እያያየን የምንሄደው። እና ከዚህ አንጻር በርካታ ኢትዮጵያኖች አሉ። ቅድምም እንደጠቀስኩልህ እየቆጫቸው የሀገራቸው ጉዳይ እየቆጫቸው ከማውራት ሊዘሉ ያልቻሉ ብዙ በየትኛውም ድርጅት ውስጥ ከመግባት ይልቅ ራሳቸውን ያገለሉ አሉ። ይሄ ምንድነው ለምንድን ነው የሚለው ነገር የማንም አይደለም፣ የድርጅቶቹ ያሰራራቸው ብልሹነት ነው። በዚህ ምክንያት ነው እኛ አሁን ስታዩት ማንኛውም ድርጅት ሁሉም እንደው የራሱን እንትን ይዞ እኔ ከምለው በቀር በሚል ሁኔታ ሰፋ ያለ vision ይዞ ሊጓዝልን አልቻለም። በእነኚህ ምክንያት ወደኋላ የቀሩ ኃይሎችን አሰባስቦ በአዲስ መልክ ይህንን ንቅናቄ ለመመስረት ያስፈለገው አንደኛ እንቅስቃሴው ትግሉ ውጭ ሳይሆን ሀገር ቤት ሙሉ በሙሉ መሆን እንዳለበት ይሄንን በደንብ በዚህ ላይ ለመስራት፣ ሁለተኛ ቅድምም እንዳልኩት የትግሉ ዋና እንትኖች ወጣቶችን፣ ሴቶችን በማድረግ እነሱ ላይ ተኮር ያደረገ እንቅስቃሴ በግልጽነት ለማስቀመጥ እነኚህ ሁለት እንትኖች በተለይ ወሳኝ ናቸው። እዚህ በውጭው ብቻ የምናደርገው እንቅስቃሴ የትም አይደርስም። ይሄንን ነው እና በዚህ መልክ ለመስራት ነው የተነሳ ነው። አንድ ሁለተኛ ደግሞ እኛ ካለን ልምድ ከምናውቀው እንትን ያለንን በማካፈል ሙሉ በሙሉ ተመጪዋና የሀገሪቷን ሊረከቡ ለሚችሉ ለአዲሱ ትውልድ ለወጣቶች ላይ ትኩረት አድርገን እነሱን የስልጣን ባለቤት ሁልጊዜ ሐኪሙም መምህሩም በኢኮኖሚ እንትኑም በምኑም እየተካ የሚሄደው ከወጣቱ ነው። በዚህ መልክ ፖለቲካውንም እነሱ እንዲረከቡ መንገድ ለመጣል የምናደርገው እንቅስቃሴ ነው። ይሄንን ነው እንደው ባጭሩ ልል የምችለው።
እሺ፣ አቶ ነሲቡ በጣም አመሰግናለሁ። አድማጮች እያዳመጣችሁት ያለው በዳላስ ቴክሳስ የሚገኘውን የዳላስ ሬዲዮ ነው። ዛሬ የመጀመሪያ ዝግጅታችንን ጀምረናል። ሁለት እንግዶች አሉ። አንዱ አሁን እያዳመጣችሁት ያለው አቶ ነሲቡ ስብሃት ኢትዮጵያችን የተሰኘው ድርጅት መስራችና ሊቀመንበር ነው። ሌላው ደግሞ በዚሁ በዳላስ ቴክሳስ የኢትዮጵያ community አዲስ ዳይሬክተር ሆኖ የተመረጠው አቶ ይርጋለም ጎበዜ ወይም በሌላ በብዕር ስሙ አገር ኢትዮጵያ መስመር ላይ አለ። ሌሎቻችሁ ስልክ መደወል ከፈለጋችሁ ቁጥራችን 214-272-2753 ነው። ውይይታችን ይቀጥላል። እንግዲህ አቶ ነሲቡ ሰፋ ያለ ውይይት አድርገናል። ሌሎች ብዙ ጥያቄዎች አሉኝ፣ ግን ምናልባት ሁሉንም ነገር በአንድ ቀን ላንጨርሰው እንችላለን። እንደው ባጭሩ እንደው በሚቀጥሉት አንድ ሁለት ደቂቃዎች ውስጥ ስለ ኢትዮጵያችን ከመጪው አሁን በቅርብ ጊዜ የሚደረገው በሳምንት ባልሞላ ጊዜ ውስጥ የሚደረገው የሲያትል በሚደረገው ጉባኤ ላይ ልታበረክቱ የምትችሉትን ነገርና ከዚህ ኮንፈረንስ ሊገኝ ይችላል የምትለው ውጤት ምን እንደሆነ እንደው ባጭሩ ብታስረዳን።
እሺ፣ አመሰግናለሁ። እንግዲህ የቀጣዩ የዚህ ከ February 6 የሚጀምረው በሲያትል ስብሰባ ዋናው እንትኑ ምንድነው? የተለያዩ አቋም ያላቸውን የፖለቲካ ድርጅቶች በብሔራዊ አጀንዳ የሚያዙትን በዘርም የተደራጁትን ሳይለይ ነው። በዚህ መልክ ነው እንትን ያልነው የተዘጋጀው። እኛም እንግዲህ ኢትዮጵያችን በዚህ አንጻር ከአንድ አመት ተኩል እንቅስቃሴያችንን ተመልክተው በዛ መልክ እውቅና ሰጥተው ነው የተጋበዝነው። በዚህ እንትን ላይ ምንድነው በኢትዮጵያ ላይ በሀገራችን ላይ የጋራ ኢትዮጵያን እንደ አገር ህዝባችንም እንደ ህዝብ ተቀብለን በግዛት አንድነቷና ሉዓላዊነቷ ላይ ሳንደራደር የኢትዮጵያን የወደፊት አቅጣጫ ለመወሰን ትግሉን እንዴት መግፋትና አሁን የሚካሄደውን አካባቢያዊ እንቅስቃሴ አገራዊ መልክ በማስያዝ ይሄ ኃይል አመራር እንዲወስድ ለማድረግ በተለይ በሀገር ቤት ውስጥ የሚደረግ ትልቅ ትብብር ይመስለኛል። በዚህ መልክም ነው መሄድ አለብን። ለዚህ እኛ የምንችለውን አስተዋጽኦ እናደርጋለን። ትልቁ እንትናችን ደግሞ ምንድነው? በተለይ የፖለቲካ ድርጅቶች መናቆርን ትተው በተቻለ መጠን ወደ አንድ መግባባት መጥተው እንዲጓዙ ጥረቱን እናደርጋለን። አንደኛ ህዝቡንም እዚህ በውጭም ያለውም በሀገሩም ግራ እያጋባ ነው። አንዱ አንዱን ሲጠራ፣ አንዱ አንዱን ሲጠራ፣ ይሄ የምናደርገው መበታተን ለመቀነስ በዲፕሎማሲው መልኩ ደግሞ በተለያዩ ድርጅቶች ለተለያዩ የውጭ ድርጅቶችም መንግስታትም የሚደረገው አቤቱታ በጋራ በአንድ ድምጽ መሆኑ ጥንካሬያዊ ጉልበትን ይፈጥራልና ማንኛውንም አስተዋጽኦ በዚህ መልክ እናደርጋለን። በተቻለ መጠን ያለንን ልዩነት አንዳንድ የተደረጉ መናቆሮች ለዝበው ወደ አንድ እንዲሄዱ በእኛ በኩል ትልቁን ጥረት እናደርጋለን። ይህንን ነው የምለው እና ስኬታማ ውጤት ያስመዘግባል ብዬ ነው። እንደ በዚህ አጋጣሚ ምናልባት ያልተካተቱም ያልተጠሩም እንዳሉ ወደፊት ታይቶ በሙሉ እንዲካተትም መደረግ ያለበት እንደሆነ እናምንበታለን። ይሄን ነው የምለው።
እሺ፣ አቶ ነሲቡ ስብሃትን በጣም አመሰግናለሁ። እዚህ ላይ ትንሽ break እንውሰድ፣ እንመለሳለን። አድማጮቻችን የምታዳምጡት በዳላስ የሚገኘውን የዳላስ ሬዲዮ የመጀመሪያ ዝግጅት ነው።
Everything gonna be alright. That morning, my sunrise. ኢትዮጵያ አያያ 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 ሰባ።
ክቡራትና ክቡራን አድማጮቻችን ይህ የዳላስ ሬዲዮ ነው። እስካሁን ስንወያይ የቆየ ነው ከአቶ ነሲቡ ስብሃት ጋር ነው። አቶ ነሲቡ ስብሃት የኢትዮጵያችን ድርጅት መስራችና አሁን በቅርቡ በሚቀጥለው ሳምንት ሲያትል ሄደው ከሚወያዩት ድርጅቶች ውስጥ አንዱን ወክሎ ነው እዚህ የተገኘው። አሁን የማጠቃለያ ጥያቄ ለእሱ አቀርብና ወደ አቶ ይርጋለም እንሄዳለን። እንዲሁም አቶ ኪዳኔ እንደዚሁ መስመር ላይ አሉ። አቶ ነሲቡ፣ እያዳመጥከኝ ከሆነ እስካሁን ስለሰጠህን information በጣም አመሰግናለሁ። እንግዲህ ሌላ ያልተጠቀሰ ነገር ካለ አንድ 2 ደቂቃ እሰጥሃለሁ። እዚህ wrap አድርገን በዚሁ እናጠቃልላለን ያንተን።
እሺ፣ አመሰግናለሁ። ምንድነው እንትን የምሰጠው እንደው የመጨረሻ እንትን አንድ ሀገር አንድ ህዝብ የኢትዮጵያ ህዝባዊ ንቅናቄ ይበልጥ ብዙ መረጃዎችን ለማግኘት በድረገጻችንን ኢትዮጵያችን.org ጎብኙ። ፕሮግራማችን በሰፊው ደግሞ የተጻፈ ማንፌስቶ አለ። ከዛ ደግሞ በተረፈ በየጊዜው ቢያንስ በወር አንድ እትም እናወጣለን። ባለፈው አመት ወደ 12 እትም፣ በዚህ አመትም እስካሁን ወደ 6 እትሞች አውጥተናል። ኢትዮጵያችን በሚል የምናወጣውን እትሞችም ተመልከቱ። በዚህ እንትን ላይ ደግሞ የእትሞቻችን በአጭሩ አወጣጣችን አንድ ታሪካዊ ወቅትን እየተከተልን እንደ አድዋ፣ የካቲት፣ ማይጨው፣ May Day እነኝህን የመሳሰሉ ወቅቶችን እየጠበቅን እናወጣለን። ልዩ እትም እንደገና ደግሞ የሀገሪቷ ወቅታዊ ሁኔታ፣ ፖለቲካዊ ሁኔታ፣ ኢኮኖሚያዊ ሁኔታ አስታከን እናወጣለን። እነሱንም ተመልከቱ። አስተያየትም በዛው ኢሜይላችን ላኩልን። እና ከዚህ ጋር ግን የምለው ምንድነው፣ በተለይ ለአሁኑ ትውልድ ወጣቶችና ሴቶች እህቶቻችን እንግዲህ ኢትዮጵያ ለዘላለም ትኑር ስንል እኛ በተለይ አንጋፋዎቹ ነገ የለንም፣ ሀገር ግና ለዘላለም ትኖራለች። የዚህ ኃላፊነት ደግሞ በወጣቱ በአዲሱ ትውልድ ላይ የሚጫን ነው እንላለን። ስለሆነም ከእኛ አንጋፋዎቹ ጠንካራና ደካማ ጎን ትምህርት በመቅሰም ኢትዮጵያን እንደገና እንድታድኗት፣ ኢትዮጵያ ሀገራችን እንድትኖር ይህን እንድታደርጉ ከኛ ልትወስዱ የምትችሉትን ጠንካራም ደካማም ጎን ወስዳችሁ ኢትዮጵያን በልማትና እድገት ጎዳና ወደፊት ለመገንባት በአንድ ሀገር አንድ ሕዝብ ጋር ድጋፋችሁንና መተባበራችሁን አድርጋችሁ ይችን ሀገር በፖለቲካው መስክ ተረከቡ ነው የምንለው። ይሄንን እላለሁኝ። በመጨረሻም የዳላስ ሬዲዮን አቶ ይልማ ዘሪሁንን እጅግ በጣም አመሰግናለሁ። በዚህ የመጀመሪያ ዝግጅታችሁ የመጀመሪያ እንግዳ አድርጋችሁ በመጋበዛችሁ ኢትዮጵያችን ህዝባዊ ንቅናቄ ስም፣ በራሴ ስም፣ በአባላትና በአመራር ስም እጅግ አድርጌ አመሰግናለሁ። ለወደፊትም ቀጣይ ትብብራችን ይቀጥላል። እግዚአብሔር ይስጥልኝ። ኢትዮጵያ ለዘላለም ትኑር እላለሁ። ፕሮግራሙን እከታተላለሁ።
እሺ፣ አቶ ነሲቡ ለሰጠን ጊዜ በአድማጮች ስም ከልብ አመሰግናለሁ። ክቡራትና ክቡራን፣ ይህ የዳላስ ሬዲዮ ነው። መደበኛ ፕሮግራማችን ዘወትር እሁድ ከ4 እስከ 6 PM በዳላስ ወይም በ Central ሰዓት አቆጣጠር ይሆናል። ክቡራትና ክቡራን፣ የስልክ ቁጥራችን 214-272-2753 እንዲሁም 214-272-2824 ወይም ደግሞ 877-412-3877 ነው። ደውሉልን።